እንትን ልጅ ዝም አለች፣ ጠጥ አለችብኝ። ለምንድን ነው ምናምን ስል ኧረ በቃ ትተኛ ምን ትሆናለች፣ ትተኛ ወድሽ ትተኛ በቃ ጠጥ ብላለች ምናምን ጸልይልኝ ብዬ ከዛ አሁን በቅርብ ቀን ትወልጃለሽ ምናምን አለ። ልክ እንዳለው በቅርብ ቀን ወለድኩኝ ማለት ነው። በሰላም ማለት ነው።
መጀመሪያ ሐኪሞች ምን አሉሽ? ምን ተናገሩሽ?
ሐኪሞቹ ጥሱ እንትን ብሏል፣ ውሃ ቋጥሯል ጭንቅላቷ እና ከጣሊያን ጤባ ወደ ኃይለማርያም refer ጻፉልኝና ከዛ እዚህ አስጸለይኩኝ። ከዛ ለ3 ወር ቀጠሩኝና 3 ወር ጠብቄ እዚህ መጣሁና አስጸለይኩና ከዛ ደህና ነው አሪፍ ሆኗል ተስተካክሏል። ከዛ ይሄ ሆኖልኛል።
ጌታ ይባረክ።
ብዙ ነው የሆነልኝ። ያው ፍርሃትም ስላለ ነው።
ኢየሱስ ጌታ ነው። በቃ ብዙ ብለሽዋል። ጌታ ይባረክ። እህታችን ወይኗ እንግዲህ አንድ ቀን መታ ይጸለይልኝ አለች። ምንድን ነው ሲል ሐኪሞቹ ይሄ ነገር መጀመሪያ ነው ይውጣ፣ ይሄ ነገር ተበላሽቷል፣ ረስታ ነው እንጂ ለእኔ በደንብ አስታውሰዋለሁ።
አዎ እንደዛ
ይሄ መውጣት አለበት፣ ምክንያቱም ጭንቅላቱ ላይ በጣም ትልቅ ውሃ አለ። ይሄ ሰው መሆን ስለማይችል ከምትደክሚ አሁን ይሄ ተወግዶ ሌላ ነገር ይደረግ ሲባል እሷ እያለቀሰች ወደዚህ መጣች። መንፈስ ቅዱስ ደግሞ ሰላም ነው አላት። ሃሌሉያ።
ደግሞ በምወልድ ሰዓት ወደዚህ መጥቼ ነው አትንቀሳቀስም፣ ጸጥ ብላለች። ለምንድን ነው ጸጥ ትበል ትተኛ?
አትነካኝም፣ እንቅስቃሴ የለም። ይሄ ነገር እሷ ያ የመጀመሪያ ወሬ ስላለ አረ እግዚአብሔር ሰው ምንም እንቅስቃሴ እኮ የለም፣ የሰው ይንቀሳቀሳል። ምን አገባሽ ተመችቷት ነው ትተኛ፣ በሰላም ነው የምትወልጂው አለ ጌታ። ደግሞ ሰው አይደለም ያለው ኢየሱስ ጌታ ነው።
ወለድኩኝ፣ በሰላም ተቀላቀልኩኝ። የበር እንትን መውጫ ራሱ ሲጠይቁኝ እኔ የለም እንትን አላልኩም፣ ምንም መርፌም አልተወጋሁም፣ ምንም አልሆንኩም። በሰላም ወልጄ በሰላም ወጣሁ።
ክብር ለጌታ አስገቡ። ሃሌሉያ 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 ሃሌሉያ። የእሷ አምላክ የእናንተ አምላክ ነው። ለእሷ የሰራ ለእናንተ ይሰራል። አረ ሃሌሉያ።
እና ደግሞ በጣም ሰዎች በጣም ነው የሚገረሙት። እኔ በጣም በጋንንት ስርዓት በጣም በቃ ተፈትኛለሁ። ማለት በቃ ከ2007 አንስቶ በቃ የሚያቀኝ ሰው ሁሉ አስታማሚ የላትም ወይ እስከባልኩ ድረስ ነው። አሁን ደግሞ ልጅ ወልድ እንዴ አንቺ ነሽ እንዴ ወለድሽ ምናምን ይሉኛል። አዎ አልኳቸው።
ሃሌሉያ።
እግዚአብሔርን አመስግኑልኝ።
አጨብጭቡ ለጌታ፣ ክብር ለኢየሱስ ይሁን። ሃሌሉያ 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 ሃሌሉያ። አረ ያድናል ደግሞም ይታደጋል። እና እግዚአብሔር ታምር ሰርቶላታል። እግዚአብሔር በስራ ላይ ነው በለዋ። አረ ሃሌሉያ። ይውጣ ይወገድ ተብሏል። ባለቤቴ አያምንም ነው።
እሱ ደግሞ አሁን እኔ ወደዚህ ስመጣ ማለት ነው ዝም ብዬ ነው የመጣሁት። ከዛ ቶሎ ቶሎ ተነስቼ መጣሁኝ። አልሄድም እዛ አልኩኝ። በቃ ተመልሼ ወደ ዓለም አልመለስም አልኩ። ምክንያቱም እሱ ችግር የለውም የእሷ ሃይማኖት ትከተል፣ እኔ ወደ እሷ ሃይማኖት ነው የምከተለው በማለት ነው የገባሁት። አሁን ደግሞ በቃ በጣም እንትን ነው።
እየላላ ነው።
አሁን በጣም እዚህ ራሱ እየቀረበኝ ነው የምመጣው። ዛሬ ራሱ አልቀርም ብዬ በቃ ተነስቼ ወደ sister ጋር ነው የምሄደው ብዬ መጣሁ።
እየከለከለች ወጋውልህ በቃ ይስተካከላል። ክብር ለጌታ ይሁን። የመጀመሪያ እሷ ትዳን እንጂ አለ ልጁ ሰው ይሁን እንጂ ብሎ እንደገና ነፃነቱን ሲያደርግ እንደዚህ አይነት ሰው አለ። ፈርዖን መንፈስ ነው። የፈርዖን መንፈስ የተመታ ይሆን። ማነው ስሙ? ጌታን በኢየሱስም ነፃ አውጣ። ከየትኛውም የጥልቅ አሰራር ይፈታ። የእግዚአብሔርን ውለታ የሚበላ መንፈስ የተመታ ይሆን። እግዚአብሔር በእርሱና በቤቱ በሰራው ጉዳይ ልቡ ተነክቶ ወደ እግዚአብሔር ቤት ይምጣ። በኢየሱስም ጠራ ነው። ጌታ በኢየሱስም ይመጣል። ይሄ እኮ ቢያንስ ሁለት ስም እኮ ነው። ቢያንስ ጌታ ኢየሱስ ያንንም ሰውዬ ቢመጣ ነው። ሃሌሉያ። ይህን ሰው ባለቤትሽን እንጠራዋለን። በኢየሱስም መጥቶ ይመሰክራል። ምክንያቱም አፋችሁ ላይ ጉልበት አለ ስትሉ ይሆናል። ክብር ለጌታ ይሆን። አጨብጭቡ ለጌታ። በክብር ረሲቢ የእግዚአብሔር ጸጋ ከአንቺ ጋር ይሆን። በእጅ ተቀየረ። መልካም አደረገው፣ ለጥቅምህ አደረገው። ሰይጣን ለዱለታ ሰዎች የደረጉትን ለመልካም ቀየረው። ዮሴፍ በመጨረሻ እንደዚህ ነው ያለው፣ ለመልካም አደረገው። የሰሙ ሰዎች አሉ፣ ነገሩ ግን ተገልብጧል። በኢየሱስም አይሆንም። አንዳንዶቹ የገፏችሁ ወደ ክብር ያስጠጓችኋል።
ገባ። በኢየሱስ ስም እግዚአብሔር እንዳለው ሆኖላችኋል። በጣም እርግጠኛ ነኝ የሚመሰክሩ ሰዎች አሉ። በተለይ ሶስት ሰዎች ይመሰክራሉ መጥተው። ሃሌሉያ። ሶስት ሰዎች እንደዛ ቀን ተነግሮ እንደዚህ ሆነ ይላሉ። Because እግዚአብሔር ተናግሯልና ተገለበጠ።